السلام عليكم ورحمة الله وبركاته። ውድ የአፍራንቲዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين ከኔ ጋር ሁሉ ሰላም ነው። በያላችሁበት የአላህ ሰላም እዝነት አይለያችሁ። እንዴት ከርማችኋል? አብሽሩ፣ አላህ سبحانه وتعالى ሁላችሁንም በያላችሁበት ይጠብቃችሁ። ዱዓ አድርጉ። ኢንሻአላህ በዱዓ ነው። አብሽሩ፣ አንድ ቀን እኛም ያልፍልናል ማለት ነው ኢንሻአላህ። እና ውድ እህቶቼ ዛሬ ይዤላችሁ የመጣሁት ያው እንግዲህ ብዙ ጊዜ ይባላል፣ ይመከራል፣ ይዘከራል፣ ግን ተግባር ላይ አናውለውም እኛ ማለት ነው። ያው እንግዲህ ምንድን ነው የሚባለው? ሀቂቀተን ምከረው ምከረው እምቢ ካለ መከራ ይምከረው የሚባል አባባል አለ ሀገራችን ማለት ነው። እንደዛ ሳይሆን አሁን ግን ዋናው ለመነጋገር ነው የመጣሁት ከእናንተ ጋር። ሀቂቀተን በጣም ነው ያዘንኩት። ያው እኛ ብዙ ጊዜ እዚህ ሀገር ስንለፋ ስንደክም ያልፍልናል ብለን ነው፣ ነገ ሀገራችን ገብተን እናርፋለን፣ ነገ እንለወጣለን ብለን ነው አይደለ? ከሀገራችን ስንወጣ እንኳን ቢያንስ አንድ 2 አመት ሰርተን ወይም አንድ አመት 3 አመት ሰርቼ በቃ ያልፍልኛል ቤተሰቦቼንም ለውጣለሁ ብለን ነው የምንወጣው። ከወጣም በኋላ ግን የምናየው ነገር የተለየ ነው። እንኳን 2 አመት 3 አመት 5 6 አመታቶችም አልፈው ላይለቀን ይችላል። እና ያ ሁሉ ሆኖ ሳለ ድካሙም ልፋቱም ሁሉም እንዳለ ሆኖ አሁን ብዙ ጊዜ በጣም የሚያሳስበን ነገር ቢኖር እኛ እህቶች ሰርተን ሰርተን ለፍተን ደክመን ከንቱ ባዶ እየቀራን ነው። እኛ ብዙ ጊዜ ወላሂ በ social media ይነገራል፣ ይባላል፣ ብዙ ጊዜ ይወራል፣ ግን እኛ ተግባር ላይ እናደርገው ማለት ነው። ምክንያቱም ወደፊት ከሚቆጨን አሁን ብዙ ጊዜ እኛ በራሳችን እስካልደረሰ ድረስ አናምንም። ብዙ ጊዜ ይሄ ነው ችግራችን ማለት ነው። በሌሎች ሰዎች ላይ እንዲህ ሆኖ ነው፣ እንዲህ ተደርጎ እንዲህ ተደርጎ ሲባል አንሰማም ማለት ነው። እና ብዙዎቻችን ገንዘባችን ማለት ነው ቤተሰቦቻችን ጋር እናስቀምጣለን። ያጎቴ ይባላል፣ ያክስቴ ይባላል፣ እህቴ፣ ወንድሜ፣ ቤተሰብ ብቻ በተለያዩ ቤተሰቦች የምናኖር እህቶች አለን ማለት ነው። ግን እንጠነቀቅ ሀቂቀተን ማለት ነው። በቅርቡ የማቃት የቅርብ ቅርቤ የሆነች ልጅ ማለት ነው። በጣም የምትቀርበኝ ጓደኛዬ ልጅ ናት። እና ሄደች፣ 8 አመት ለፍታ ደክማ ነው ወደ ሀገር የገባችው። ወደ ሀገር ስትገባ ላትመለስ ወስና ነበር የገባችው። እና የክፍል ሀገር ልጅ ናት። ገንዘቧ የምታስቀምጠው ቤተሰብ ጋር ነው። ያው እንግዲህ እንደምታውቁት ክፍለ ሀገር ምንም እንትን ብለን አይደለም፣ ዘው ብለን ነው የምንመጣው ማለት ነው ከክፍለ ሀገር። እና ገንዘቧ ቤተሰብ ጋር ነው የሚቀመጠው። 8 አመት ስትሰራ ቤተሰብም ትረዳለች። ነገር ግን እሷ እንደምታስበው እያስቀመጠች ነው። ነገር ግን ገንዘቧ የለም። እና 8 አመት ለፍታ ደክማ ወደ ሀገር ስትገባ ገንዘቧ የለም። እና እቺ ልጅ ከቤተሰብ ጋር ተጣልታ በጣም ብዙ ተጨቃጭቃ አልቅሳ፣ ይሄ ይገባታል እንዴ? ወላሂ ሀቂቀተን ይሄ ይገባናል? እና በጣም እንትን ብላ ወስና ነበረ። በጣም መሯት። አረብ ሀገር ካሁን በኋላ ከአፍንጫ ይውጣ ብላ በጣም እንትን ብላ ነበር አምርራ የሄደችው። በሚያሳዝን ሁኔታ ግን ያንነው ስደት ተመልሳ መጣች። ምክንያቱም 8 አመት ሰርታ ሄዳ የለም፣ ገንዘቧ ጠፍቷል ማለት ነው። እና እቺ ልጅ ምን ትስራ? አገር አያስገባም፣ ኑሮ ውድ ነው፣ አያስቀምጣችሁም ሀገር ስገቡ። እዚህ ሆነን ስናስበው ቀላል ይመስለናል። እና ከዚህ ደግሞ ብዙ ጊዜ ቆይታችሁ ስትሄዱ ነገራቶች ሁሉ ተቀያይረው ነው የሚጠብቁን ማለት ነው። እና እዛ ያለው ሰው ኑሮውን ያውቀዋል። ኑሮ እያለ ከፍ ሲል እያንዳንዱን ያውቀዋል፣ ለምዶታል። እኛ ግን ከዚህ ዘው ብለን ስንሄድ ድሮ ያየነው ኑሮና አሁን ፎቅ ሰማይ ሲሆንብን ለእኛ በጣም ከባድ ነው። እና በቃ ወስና የገባችው ተመልሳ ወደ ስደት መጣች ማለት ነው። እና ብዙ ጊዜ ወላሂ ሀቂቀተን ብዙ የማውቃቸው ልጆች አሉ። ብዙ ልጆች ገንዘብ ተበላብኝ፣ በቤተሰብ ተበላብኝ ይላሉ። በዘመዴ፣ ባክስቴ፣ ባጎቴ ወዘተ የመሳሰሉ ነገሮች በጣም ብዙ ጊዜ ነው የሚገጥሙኝ። ሚዲያም ላይ ደግሞ የምንሰማው ጉድ ነው ሁል ጊዜ ማለት ነው። እኛ ግን አንሰማም፣ አናምንም፣ አንሰማም። እኔ እንጃ ብቻ ሀቂቀተን ማለት ቤተሰቦቻችን ወልደውናል፣ አሳድገውናል፣ ለዚህ አብቅተውናል። አይገባቸውም አይደለም፣ ይገባቸዋል። ቤተሰቦቻችን እርዳታ የሚያስፈልጋቸው ከሆኑ እኛ ካልረዳናቸው ማንም ሊረዳቸው እኮ አይችልም። እኛ ነን የምንረዳቸው። ነገር ግን ስንረዳ በአግባቡ ነው። እኔስ ምን አለኝ? ነገ እኔ ምን ላይ ነኝ? እኔ ሀገር ገብቼ ምንድን ነው የምሰራው ብለን ቢያንስ ቤተሰብ ስንረዳ እራሳችንንም እያሰብን ቤተሰብ ብንረዳ ሙሉ በሙሉ ቤተሰብ እየረዳን እስከ መቼ እንኖራለን? ቤተሰብ መርዳት እስካለብን እንረዳለን። ነገር ግን ሁሉም ገንዘባችን ለቤተሰብ ካዋልነው እኛ ምን ላይ ነው የምንሆነው? ህይወታችን፣ ጊዜያችን፣ ጉልበታችን፣ ልፋታችን፣ ገንዘባችን ሁሉንም ካጣነው እኛስ ማን አለን? ኋላ ደግሞ እኛ ለራሳችን ወይ ብንታመም የሆነ ነገር ብንሆን ሄደን ቤተሰብ ላይ ነው የምንወድቀው። ያ ቤተሰብ ግን ያኔ ወይ እኛን ላይቀበለን ይችላል። መቀበል ሳይሆን ብቻ እንደሆነላቸው ላይሆኑልን ይችላሉ። በዛ ሰዓት ደግሞ እኛ ይሰማናል፣ ያልሆነ ነገር ውስጥ ነው የምንገባው ማለት ነው። ሀቂቀተን አሁን ብዙ ጊዜ ሀገራችን ብዙ እህቶች አበዱ ምናምን፣ እኔ ከዚህ በፊት አላየሁም በአይኔ፣ ግን ሲባል እንደሰማሁት አማኔ ለሚኖሩ ብዙ ሴቶች ከአረብ ሀገር የመጡ ሴቶች ናቸው ሲባል ሰምቻለሁ። ሀቂቀተን ማለት ነው። በአይኔ አላየሁም፣ ግን ሲባል ሰምቼ ነው። እና ይሄ ከምን የመጣ ነው ሲባል እንደዚህ ነው። ለምሳሌ ብዙ አመታት ለፍተው 10 አመት ከዛም በላይ ለፍተው ደክመው ጊዜያቸውን፣ ጉልበታቸውን፣ ገንዘባቸውን እና ይሄን ሁላ ሲያጡ አስባችሁታል? በጣም ከባድ ነው ሀቂቀተን ማለት ነው። አለ ብቻ በጣም ይከብዳል። እና ይሄን መቋቋም ሳይችሉ ቀርተው ነው በብስጭት በጭንቀት ሀሳብ ጭንቀት ሲበዛ ያው ወደ መጥፎ ነገር ነው የሚሄደው። እና በዚህ የተነሳ ነው ብዙ እህቶቻችን የሚታመሙት፣ ወደ መጥፎ ነገር የሚገቡት ማለት ነው። እና ቤተሰብ መርዳት ካለብን በመጠኑ ነው መርዳት ያለብን። ሁሉን ነገራችን ለቤተሰብ ከሰጠን እኛ ራሳችን በኋላ በቤተሰብ ላይ መውደቃችን ነው፣ የቤተሰብ እዳ ነው የምንሆነው። ስለዚህ እባካችሁ እህቶች ራሳችሁን ጠብቁ፣ ገንዘባችሁን አታባክኑ። ገንዘብ ደግሞ በቤተሰብ እጅ አታስቀምጡ። በብዛት ይሄ ነው፣ ቤተሰቦቼ ጋር ይቀመጣል፣ እከሌማ ታማኝ ነው እየተባለ ነው ሀቂቀተን ማለት ነው። ወላሂ ያው እናቶች አይታሙም፣ ይታመናሉ። ነገር ግን ብዙ ሰዎች ወላሂ ሀቂቀተን እናቴ ከዳችኝ እናቴ ሲሉ ሰምቻለሁ። ወላሂ ሀቂቀተን ማለት ነው። እና እናቴ ራሱ ከዳችኝ የሚሉ ብዙ ልጆች አሉ። እና ጊዜው መጥፎ ጊዜ ነው እና መጥፎ ሰዓት ላይ ነው ያለነው። ተጠንቀቁ፣ ራሳችሁን ጠብቁ፣ ገንዘባችሁን ጠብቁ ማለት ነው። ወደፊት ሄደን መግቢያ ነው የምናጣው። ቤተሰብ መርዳት ካለብን በመጠኑ ነው፣ ግን ራሳችንን መጣል የለብንም። ራሳችሁን ጠብቁ እላችኋል። እና ራሳችሁን ጠብቁ፣ ተጠንቀቁ ማለት ነው። ማለት እኔ እያልኩ ያለሁት ቤተሰብ አንርዳ አይደለም። ቤተሰቦች የሚያስፈልጋቸው ከሆነ አኪድ እንረዳቸዋለን። ምክንያቱም ልጄ እዚህ ያለች እያሉ እነሱም ለዚህ ያበቁን እነሱ ናቸው እና እንረዳለን በተወሰነ መልኩ። ነገር ግን ሙሉ በሙሉ ለቤተሰብ አድርገን ወደፊት እኛ ራሳችን የቤተሰብ ዕዳ ከምንሆን ራሳችንን መቻል አለብን። ግን በብዛት ይሄ አይደለም መርዳቱ አይደለም ማስቀመጡ ነው። እና ቤተሰብ ጋር አታስቀምጡ፣ ራሳችሁን ጠብቁ በያላችሁበት። አላህ ሱብሃነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ካጠፋው ይቅርታ አድርጉልኝ።